بسم الله الرحمن الرحيم الحمد لله وحده والصلاة والسلام على من لا نبي بعده። በቅድሚያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም እንደምታውቁት ኡስታዛችን ኡስታዝ አብዱልመጂድ ባለፉት ቀናቶች ትንሽ ከበድ ባለ ሁኔታ ውስጥ ነበረ። አሁን ግን አልሐምዱሊላህ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖ ያው መለስ እያለል ነው። ከቀን ወደ ቀን እየተሻለ እየተሻለ እየመጣ ነው። ይህ እንግዲህ ከሁሉ በላይ የአላህ ስብሓነሁ ወተዓላ ፍላጎት፣ የአላህ ስብሓነሁ ወተዓላ መሺአ ነው። ከዚያ በኋላ ግን ይኸው ሐኪሞች በተለይ በኢትዮ ጠቢብ ውስጥ ያሉ ዶክተሮች፣ ነርሶች፣ ሌላ ቢቀር አስተናጋጆች ሁላ የእሳቸውን የኡስታዛችንን ህይወት ለመታደግ የማያደርጉት ልፋት ጥረት የለም። በጣም እየደከሙ ነው፣ እየለፉ ነው። አላህ ስብሓነሁ ወተዓላ ኸይረል ጀዛ ይክፈላቸው። ኡስታዝ አብዱልመጂድ እንግዲህ ከዚህም በላይ የሚገባቸው ናቸው። የኢትዮጵያ ሙስሊሞች ሁላ ዱዓ እያደረጉላቸው እየተጨነቁላቸው ናቸው። አንድ ግለሰብ አይደሉም። ኡስታዝ አብዱልመጂድ ተቋም ናቸው። ዩኒቨርሲቲ፣ ተንቀሳቃሽ ዩኒቨርሲቲ ናቸው። በእነዚህ ቀናቶች ምን ያህል ክፍተት እንደተፈጠረ አይተናል። እሳቸው ሲሸፍኑት የነበሩ ብዙ ፕሮግራሞች ተከፍተዋል። ከማስተማር ጎን ለጎን የሚሰሯቸው የነበሩ ትልልቅ NGO ዎች ሊሰሯቸው የማይችሉትን ስራ ሁላ ሲሰሩ ነበር እና አሁንም ዱዓ በጣም እናድርግ፣ ተስፋ መቁረጥ የለብንም። ተስፋ የሚያስቆርጡ ሁኔታዎች ታይተው አላህ ሱብሓነሁ ወተዓላ የእናንተን ዱዓ የእናንተን ሰደቃ አይቶ ይኸው ህይወታቸውን የተሻለ እያደረገ ነውና በዱዓ እንበርታ። ይህ እንግዲህ በሌላም ጉዳዮች ላይ እንደዚሁ በአላህ ላይ ተስፋ መቁረጥ እንደሌለብን የሚያሳይ ነው። አላህ ሱብሓነሁ ወተዓላ ሁሉ ነገር አድራጊ ነው። ዙሪያችን ሁሉ ገደል ቢሆን፣ ማንዘለው ገደል እንኳን ቢሆን ወደ አላህ ሱብሓነሁ ወተዓላ እጃችንን ከፍ አድርገን ከለመን ነው ሰደቃ ካወጣን የማይሳካ ነገር የለምና ባለንበት ዱዓ እናድርግላቸው፣ ሰደቃ እናድርግላቸው። ከዛ በተረፈ ለዚህ ደግሞ የእሳቸውን ህይወት ለማትረፍ ወደ ነበሩበት ወደ ዳዕዋ ለመመለስ እየለፉ ያሉ ወንድሞቻችን እንደዚሁም ሐኪሞች በዙሪያቸው ላሉ ሁላ ዱዓ እናደርግላቸው። ምክንያቱም ለሁሉም ነገር ሰበብ አለውና እነዚህ ሰዎች ሰበብ ለመሆን ብዙ ልፋት እየጣሩ ነው ያለው። ሌላው በዚሁ አጋጣሚ እንዲህ አይነቱን ወንድማማችነት እንዲህ አይነቱን መተባበር የሁልጊዜ ባህላችን ሊሆን ይገባል ነው። በዚሁ መቀጠል አለበት። በአንድ በሆነ አጋጣሚ በተከሰተ ጊዜ ብቻ ሳይሆን ሁል ጊዜ በዚሁ አይነት ነገ ሁላችንም አላህ ሱብሓነሁ ወተዓላ ፊት ቀርበን እንጠየቃለን። ይሄ እስላማዊ የሆነ ኃላፊነታችን ልንወጣ የምንችለው በመረባረብ ነው። የግለሰቦች እንቅስቃሴ የፈለገ ግዙፍ ቢሆን የትም አይደርስም። በጀማዓ ነው። እስላማዊ ኃላፊነታችንን ልንወጣ የምንችለው በጀማዓ ነው። አለይኩም ቢልጀማዓ፣ አደራ በአንድነት በመሰባሰብ ተብለናል። ፈኢነ የደላሂ መዓል ጀማዓ፣ የአላህ ሱብሓነሁ ወተዓላ እርዳታ ያለው በጀማዓ ነው። በተለይ አሁን ባለንበት ዘመን ፈሳድ በበዛበት ይህን ፈሳድ አስወግደን እስላማዊ የሆነ ማህበረሰብ ለመፍጠር እስላማዊ ወንድማማችነት አንድነትን ለማምጣት ከፈለግን የጋራ የሆነ ስራ ያስፈልጋል። ለብቻ መሮጥ የትም አያደርስም። በማስተማር ሊሆን ይችላል፣ እንደዚሁም ደግሞ እርዳታ በመስጠት ሊሆን ይችላል። በተለያዩ ስራዎች ላይ እስላማዊ ስራዎች ላይ የምንንቀሳቀስ ሰዎች ይህን የጀማዓ የሚባለውን በጋራ የመስራት በጋራ የመተባበርን ልማዱን ማዳበር አለብን። ይህ ቁርአን አደራ ያለን ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶቻቸው አደራ ያሉን ነው እና በአጠቃላይ አሁን ኡስታዛችን ያሉበት ሁኔታ በጣም ደስ የሚል ሁኔታ ነው። የሆነ ሆኖ ግን ያው ሐኪሞች ባለሙያዎች ከኛ የተሻሉ ስለሆኑ እነሱ የሚሉትን ነገር ነው እየተከተልን የምንሄደው። ምክንያቱም አላህ ስብሓነሁ ወተዓላ በማንኛውም ጉዳይ ላይ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ብሏል። ማታውቁ ከሆነ የሚያውቁትን አዋቂዎችን ጠይቁ ብሏል። በሁሉም ነገር ባለቤት አለውና አንዳንድ ጊዜ በእኛ በስሜት ተነስተን ይሄ ካልተደረገ ይሄ ለምን አይደረግም ለምን እንዲህ ቢደረግለት የሚል አለ። ከፍቅር ነው፣ ያ ጥሩ ነው። ግን ያው በተለይ ኢትዮጵያውያኖች ባህላችን ምንድነው? ታማሚ ሄደን ስንጠይቅ ለምን ነጭ ሽንኩርት ለምን አይሰጠውም? ለምን ህንድ አይሄድም? ለምን ፓኪስታን፣ ለምን ቱርክ፣ ለምን የሆነ ሀሳብ እንሰጣለን። መስጠቱ ባልከፋ፣ ነገር ግን በተቻለን አቅም ከዚህ የበለጠው ከኛ የሚፈለገው ዱዓ ማድረግ ነው። በተለይ ዱዓና ሰደቃ ማይሰራው ተአምር የለም። ከዚህ በፊት በታሪክ እንደታየው የመጨረሻ ይሞታሉ የተባሉ ተስፋ የተቆረጠባቸው ሰዎች ሰደቃ በማድረግ ብቻ ተርፈዋል።
ህይወታቸው ተመልሷል። ሌላም ሀጃ ያለው ሰው፣ ቢዝነስ አልሳካ ያለው ሰው፣ ትዳር አልሳካ ያለው ሰው፣ የተለያየ ሀጃ ያለው ሰው ሰደቃ ያብዛ። ሰደቃ ማይሰራው ተአምር የለም። ትልቅ የአላህ ስብሓነሁ ወተዓላ በረካ አለው በሰደቃ። በዛ እንተባበር ለማለት ነው። አላህ ስብሓነሁ ወተዓላ ይውደዳችሁ። ያረጋችሁትን ኸይር ስራ እንደዚሁም ዱዓችሁን በዛ እጥፍ ድርብ አላህ ስብሓነሁ ወተዓላ ይወፍቃችሁ። ከእናንተ አልፎ ለቤተሰቦቻችሁ፣ ለዘመድ አዝማዳችሁ የቅያማ ቀን ሸፋዓ የሚሆን መልካም ስራ ያድርገው። በዱዓ ሁላችንም አንረሳሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።